በጣም ነው የሚያስጠላው። በጣም ርካሽ ሴት፣ አንቺ መኖር የማይገባሽ እየተጠላሽ፣ በቃ እንደዚህ ነው የሚለው ጽሁፉ።
ማነው የሚልሽ?
እሷ ናት ይህን ጻፊ፣ እሱ ነው ይህንን ጽሁፍ የጻፈልሽ ብላኝ መጨረሻ ላይ እኔም ብሎ የእሱ ስም ነው ያለው ከስር ማለት ነው።
ጊዜ እንደውም ራሴን ለማጥፋት ብዬ የሆነ ጫካ ውስጥ ገብቼ ገመድ ሰቅዬ ለካስ
ክፍለ ሀገር ላይ ነው የተገናኘ ነው እንዳልኩሽ ትምህርት ቤት ውስጥ ነው። ከዛ በኋላ ተግባባን። የአይን ፍላጎት አለ አይደለ? በአይንሽ እንትን የምታወሪው ነገር እንደዛ ነበር እና ከዛ እኔ እዛ የነበርኩበት ቦታ ላይ ለስራ ሄጄ ነው ያገኘሁትም። በዛውም ትምህርቴን እየተማርኩ ነበር ምሰራው እና አገኘሁት። ተዋደድን። ምንም ነገር አልነበረንም። ምንም ነገር ማለት ነው። ምንም ነገር አልነበረንም። እሱ ቢያንስ የሆነች አንድ ክፍል ቤት ነበረችው እና እዛ ቤት ውስጥ ነው በቃ ቀጥታ ሄጄ የገባሁት ማለት እችላለሁ። እና በወቅቱ ስገባ እኔ ቢያንስ ገና 16 ዓመቴ ነበረ። ልጅ ነኝ። ምንም ነገር ማውቀው ነገር የለኝም። እና ከእሱ መጨረሻ ከእሱ ጋር ገባሁኝ። እሱ ጋር ገብቼ ቀን ቀን እሰራለሁ፣ ማታ ማታ እንማራለን ሁለታችንም። እና እየተማርን እኔ ጎን ለጎን እየሰራው ጎን ለጎን እንትን እየተማርኩኝ ቤታችንን ማሳደስ ካለብን አሳደስኩኝ። እሱ ስራ አልነበረውም። ከዛ በኋላ በቃ ምን አለፋችሁ ካርቶን ላይ ነበር ምንተኛው በፊት ማለት ነው። እና ከካርቶን ላይ አልጋ ፍራሽ እንዲኖረን ሁሉን ነገር ጣርኩኝ ሀገሬ ላይ ያለው እና በመሀል አረገዝኩኝ። እዛ ሆኜ የ3 ወር ኮንኩባና ነው ያወቅኩት። ማይወለድ የለም፣ ልጄም ተወለደች እና 1 ኪሎ ፉርኖ ዱቄት በሌለበት ቤት ውስጥ ነው የወለድኳት ልጄ፣ ምንም በሌለበት ማለት ነው። እና ያንን ሁሉ ሆኜ ልጄን ማሳደግ ስላለብኝ ለፍቅር የምከፍለው መስዋዕትነት ነው ብዬ ከፈልኩኝ። እና ከዛ በኋላ ነው እንደው ስንዴ ምንም ተፈይቶ እናትየዋ እግዚአብሔር ይስጣት፣ አሁንም ረጅም እድሜ እንዲሰጣት ሁሌ እለምንላታለሁ ለእናቱ። በጣም ጥሩ እናት አለችው እና እሷ ናት ስንዴ ማስፈጭታ ምንም አድርጋ ያራሰችኝ እሷ ናት። እና አራስ ታረሰን፣ ክርስትና አስነሳው። ከዛ በኋላ ትንሽ ያለመግባባት ተፈጠረ በመሀላችን። ከማዘርየው ጋር ነበረ የተጣላ ነው። ብዙም እንትን ማለት ስላልፈለግኩኝ በወቅቱ አባቴም ስለነበረ ተነስቼ አባቴ ጋር ነው ሄድኩት እና አባቴ ጋር ሄድኩኝ። አመት ተቀምጬ ተመልሼ ወደ አባቴ ልጅሽን ያለ አባት ማሳደግም አይለብሽም፣ ማንም ሰው ይጋጫል፣ ምላስና ጥርስም ይጋጫል ብሎኝ ወደዛ ተመለስኩኝ። መጥቼ ልጆቼን እያሳደው በቃ አልቻልኩም ማለት በቃ የምትበይው እስከምታጪ ድረስ የስንዴ እንጀራ የበቆሎ እንጀራ መብላት ደረጃ ድረስ ደረስን። ከዛ በቃ እኔ ለምን የሆነ ስራ ከዛ ስራ ስፈልግም ከልጄ ጋር የሚመቻች ስራ አላገኘውም። ቲማቲምም ለቅሜ ያለው፣ ድንችም ኮትኩቼ ለቅሜ ያለው፣ ኩትኳቶ የሚባል ስራም ሰርቻለሁ። ብቻ ያልሰራው ስራ የለኝም። እግዚአብሔር ይመስገን ጤና ስላለኝ ነው እሱንም የሰራሁት። አመሰግነዋለሁ እግዚአብሔርን። እና ቀን ስራም ሰርቻለሁኝ። ቀን ስራም እየሰራሁኝ እንደዛ ሆኜ ልጄን የተወሰነ ደረጃ ድረስ ካደረስኩ በኋላ አልቻልኩም። በቃ ከአቅሜ በላይ ሆነ ማለት ነው። ለልጄ ማልበስ፣ ልጄ የሚያስፈልጋትን ነገር ማድረግ አልቻልኩም እና የሆነ ሰዓት ላይ በቃ ለምን ጓደኛዬ የልጄ አበልጅ አረብ ሀገር ስትሄድ ለምን እኔ አልወስድሽም በላይ አረብ ሀገር ወሰደችኝ። የሄድኩት በሱዳን ነው በእግሬ። በአንድ ወሬ ነው የገባሁት ሱዳን። ሱዳን የገባሁት በ20 ቀኔ ነው። ከዛ ወደ ቤሩት ስገባ በወሬ ነው የገባሁት። ቤሩት ነው የመጀመሪያ ስደት የሄድኩት እና ቤሩት ገብቼ በወሬ ገብቼ እዛ ስራ ጀመርኩኝ። በጣም በስቃይ መንገድ በእግሬ ነው ሱዳን የገባሁት ማለት ነው። ስታሰር ስፈታ፣ ስንታሰር ስንፈታ፣ ስንቀጠቀጥ እንደዚህ ነው የገባሁት ሱዳን። እና እዛ ሱዳን ከገባን በኋላ እግዚአብሔርን ያመሰገንኩት። ለምን ሌላ ሁለተኛ እድል ነው የሰጠኝ ለእኔ እግዚአብሔር ማለት ነው። ብዙ ሰው መንገድ ላይ ቀብረናል። መንገድ ላይ ሞተ ሰው አይቻለው። አፈር አልብሰን ሄደናል። ጎርፍ ወስዶኝ ከጎርፍ ድኛለው እና ብዙ መከራ አይቼ ነው ሱዳን የገባሁት። እና ያንን ሁሉ የከፈልኩት መስዋዕትነት ምናልባት እኔም ለባል የሆነ ነገር ስራ ብከፍትለት ነገ ጠዋት እኔንም ያኖረኛል የሚለው ተስፋ ነበረኝ። ለምን ከምንም ስለሆነ የተነሳ ነው የነበረው እና ተነሳሁኝ።
አረብ ሀገር ገባው። የመጀመሪያ ደሞዜን ብታምኝም ባታምኝም ጤፍ ነበር የሸመትኩት። ለምን ጤፍ አምሮኝ ነበረ፣ ልጄን ራሱ ማብላት አቅቶኝ ነበር እና ጤፍ ሸመትኩኝ። ቤት ውስጥ የሆነ የሚጎሉን ነገሮችን አረኩኝና በጣም ነበር እግዚአብሔርን ያመሰገንኩት ተንበርክኬ አልቅሼ ማለት ነው። እና እሱም አለፈ። ከዛ በኋላ ቤቱንም አፈረስን። እንደገና ደህና ቤት ሰራው፣ ባጃጅ ገዛው። ለህይወት የሚያስፈልገን ነገር ሁሉ አሟላን ማለት ነው። እግዚአብሔር ይመስገን ጤና ሰጥቶኝ ስለሆነ የሰራሁት ማለት ነው። እና ልክ 5 አመት ከ8 ወር ሲሆነኝ ወሬ መስማት ጀመርኩኝ ማለት ነው። እኔ ምልሽ ግን እንደዚህ እንደዚህ ስለባልሽ የሆነች ልጅ ሄዳ ነበርና እንደዚህ እንደዚህ ነገር ሰምቻለሁ፣ ራስሽን ጠብቂ፣ በኋላ ላይ የሆነ ነገር ሆነሽ እኔ እንድታዝኝ አልፈለምን። እዛ ሆኜ ቤሩት ሆኜ ስለ ባሌ አውርቼ አልጠግብም ነበር። ስለ ባሌ ምንም ነገር ብትነግሪኝ ማንንም አላምንም። ምንም ነገር ብትይኝ እሱ እኔ ያላስኩትን ስልክ በፊት ለሱ ካልገዛው፣ እኔ ልብስ ሳለብስ ለሱ ካለበስኩ የለበስኩ አይመስለኝም ነበር። እና በቃ በፍጹም ልቤ ነበር ያፈቀርኩትም የወደድኩትም። ታውቂያለሽ የወንድ ፍጹም አለ አይደል? እንደዛ ነበር ምስለው ውስጤ ያለው ማለት ነው። እና በቃ መጨረሻ ላይ እሷ ስነግረኝ ምን አይተሽበት ነው ምህረትዬ፣ ምንድን ነው እሱ ያየሽ? ለምን በግልጽ አትነግሪኝም ስላት፣ አይ ራስሽን ጠብቂ፣ ለምን አንቺ የነገርሽኝ ነገር እና እዚህ ያየሁት ነገር ምንም አንድ አልሆነብኝም። እና ቤቱ ስለ ቤቱም ጣልቋል ምናምን ብለሽኝ ነበረ፣ ቤቱም አላለቀም። ለዚህ ነው ፎቶ አንስቶ ማይልክልሽ፣ ለዚህ ነው ስልክ በየጊዜው ማያወራሽ እና ራስሽን ጠብቂ። እኔ የሆነ ሰውም እንትን ብያለሁ ስትለኝ በቃ በግልጽ ንገሪኝ፣ እግዚአብሔር የፈቀደው ነገር ይሆናል በህይወቴ፣ እግዚአብሔር ያልፈቀደው ምንም ነገር አይሆንም። ስለዚህ ንገሪኝ ስላት በወቅቱ እኔ እውነት መብርሃን ምስክሬ ናት፣ 5 ሳንቲም ብር የለኝም በቃ በዛ ሰዓት ማለት ነው። ሁሉን ነገር ልክ ያለው ባጃጁን ገዝቻለሁ። የባጃጅ ብር ራሱ አጥፍቶብኝ በቃ በመሀል 90,000 ብር ተበድሬ ነው እዚህ አረብ ሀገር ካለች ልጅ 90,000 ብር ተበድሬ ነው ባጃጁ መልሼ እንኳን የገዛሁት ማለት ነው። ለምን በቃ ብር ከጠፋ ብር ይመጣል፣ አንተ ዋናው አንተ ነህ ብዬ ማለት ነው። እና ያንን ነገር 90,000 ብር ተበድሬ ገዝቼ ብድሬን ከፍዬ ወደድሽም ጠላሽም እህቴ ምን ልበልሽ የ2 ወር ደሞዝ ብቻ ነበር የቀረኝ እጄ ላይ በቃ። እና ያችን የ2 ወር ደሞዝ ይዤ ልክ አንድ ወሩ ልክ ልሄድ አንድ ወር ሲቀረኝ post አየሁ ማለት ነው። ቴሌግራም ላይ ፎቶ አየሁኝ። ከዛ እንዴ አንድ ጓደኛ አለችኝ፣ አሁን ብንትናት ያለችው አንቺ ያለሽበት ሀገር ነው እና ያለችው፣ እንዴ ይሄ የኔ ባል አይደል እንዴ ስላት፣ አንቺ ያምሻል እንዴ እሱ እንደዛ አያረግም ስትል፣ እንዴ ይሄው ራሱ እኮ ነው፣ ይሄው ፎቶውን ማየት ትችያለሽ ብዬ ቴሌግራም ላይ ስንገባ በጠቅላላ የእሱ ፎቶ ነው። በጠቅላላ በቃ የራሴ ባሌ ነው። ምን ውስጥ ልግባ ሀቢባዬ፣ ስልኬን የጣልኩት አምስተኛ ፎቅ ነው የወጣሁት። ራሴን አላቅም፣ ምን እንደሆንኩም አላቅም። ሰው ይጠራኛል፣ ማንንም ሰው አልሰማም። በቃ ምን ውስጥ እንደገባው ብቻ ልነግርሽ አልችልም። የትኛው ህይወት ውስጥ እንደገባው አላቅም። በዛ ሰዓት የተቀየረብኝን ሰዓት ነው የምልሽ። እና ተነሳሁኝ ፎቅ ላይ ወጥቼ ለካስ ከአምስተኛ ፎቅ ላይ ራሴን ልጥል ነው የወጣሁት ማለት ነው። ከዛ ለካስ አለቃዬ ይጠራኝ ነበረ እና አልሰማሁትም እኔ። እና እሱ ተከትሎኝ ሳረ ዛሬ ምን ሆናለች እቺ ልጅ ምን ሆናለች ተከተሏት ብሎ ዘበኛው እሱ ይሮጣል። እሱ በአሶንሰር ስለመጣ ደረሰብኝና አጠገቤ ደርሶ ራሱ እየጠራኝ አልሰማውም። እና በቃ ራሴን ልወረውረው ስል እንደዚህ እንትን የያዘኝ ቲሸርቴን ማለት ነው። ቲሸርቴን እንደዚህ ጎትቶ ወደ ኋላ ወረወረኝ እና የወረወረኝ ብሎኬቱ መቶኝ ነበር። እንደውም እሱ በጣም ከመደንገጡ የተነሳ ሳብ አርግቶ ሲወረውረኝ ስወድቅ ነው ወደ ራሴ የተመለስኩት እውነት ለመናገር ማለት ነው። ከዛ ደም ደምቶኝ ነበረ። እዛው ጋር አሻሸጉኝና ምን ሆነሽ ነው? ውሃ ደፉብኝ። ምን ሆነሽ ነው እንደዚህ ሆነሽ አይተንሽ አናቅም አሉ ጓደኞቼ። ከዛ የነበሩት ኢትዮጵያኖች ነበሩ። ተነስተው መጡ። ምን ሆነሻል? እንደዚህ እኮ እንዶትሆኝ ለወንድ ልጅ እንዲህ ትሆኛለሽ፣ እሱ እንደዚህ አደረገ ብለሽ ልጅሽን አስቢያት፣ ጥለሽ የመጣሻት የ6 ዓመት ልጅ አስቢያት፣ እሷ ምን ትሆናለች? እናትሽ አረብ ሀገር ሄዳ ሞተች ብትባል ምንድን ነው የሚውጥሽ? እና ለእሷ አስቢላት፣ አንቺም ያለ እናት አድገሽ እሷም ያለ እናት ትደግ ነው ያሉኝ። በቃ እና በወቅቱ ሆስፒታልም ተወሰድኩኝ። ተመልሼ የመጣው ወደድሽም ጠላሽም ማታ ደወልኩለት። በቃ የአቅሜን ሰብስብ አድርጌ ደወልኩለት እና ምንድን ነው እሱ ይሄ ፎቶ ይሄ ነገር ምንድን ነው እሱ ስለው፣ ኧረ ዝም ብሎ ነው፣ ፎቶ አቀናብራ ነው ምናምን ለቃ ነው፣ አንቺ እንደዚህ ለመጉዳት ነው አለኝ ማለት ነው። ከዛ ኧረ ይሄ ቅንብር አይደለም፣ ይሄ ቅንብር አይደለም፣ ይሄ ትክክለኛ ፎቶ ነው። የተነሳው ደግሞ እንደዚህ እንደዚህ ቦታ ነው። ይሄ ቦታውን ራሱን ያውቀዋለሁ በደንብ ነው የማውቀው፣ የሰፈራችን ቦታ ስለሆነ ማለት ነው። እና ይሄ ምንም አይነት ቅንብር የለውም፣ አትዋሽ በቃ። አይ አዎ አርግ ያለው ከዚህ በኋላ አንቺን አልፈልግሽም ብቻ እንድትለኝ ነው አሁን የምጠይቅ፣ ሌላ ነገር ምንም የምጠይቅ ነገር የለኝም። እውነቱን ንገረኝ ስለው እንዳልኩሽ ወንዶች ልማዳቸው ነው። 44ቱን ታቦት ጠራ፣ ያልማለው ያልተገዘተበት የለም። እኔም ማለ ከዛ የለኝም። እሷን አናገርኳት። እሷ ምን አለች? በቃ በይ እንደተባለችው ማለት ነው። እውነት ግን አረብ ሀገር፣ እውነት አረብ ሀገር ያላችሁ ሴቶች፣ በተለይ እንደኔ የሰው ቤት በተለይ ኮንትራት ቤት የምትሰሩ ሰዎች፣ እውነት እንደዚህ ሰርታችሁ ብር አግኝታችሁ የሆነ ወንድ ልጅን አንስታችሁ እያወቃችሁ ሚስቶቻችሁ አረብ ሀገር እያለም እያወቃችሁ የሰው ሕይወት መሀል የምትገቡ ሴቶች ግን ነግበን ይበሉ። እውነቴን ነው። ነገ ትልቅ ዋጋ ነው የሚከፈልበት። ምናሺ mute ሆነሻል፣ mute ሆነሻልማ።
እሺማ ይኸውልሽ፣ ማለት አህያውን ፈርቶ ዳውላውን እንዳይሆንብን እኔ ባሌ ቢባልግብኝ ባሌ ነው መናገር የምችለው። ያቺን ሴት ምናልባት ባሌ ባለትዳር እንዳልሆነ ሳይነግራት፣ ባለትዳር እንደሆነ ሳይነግራት።
ታውቃለች፣ ታውቃለች፣ ታውቅ ነበረ፣ ልጅ እንዳለች አረብ ሀገር እንደምኖር ታውቅ ነበር። እና ደውዬ ራሱ ሳወራት አው ነግሮኛል፣ ግን እኔ ስለምወደው ነው አለችኝ። እንዴ እኔ እኮ ሚስቱ ነኝ ስላት እሱ ያለኝ ሚስትሽ እሷ ነግሮኛል፣ ልጅም እንዳላችሁ ነግሮኛል፣ ግን ተለያይተናል አለኝ ነው ያለችው። እኔ እንኳን እየነገርኳት አላመነችኝም። ሀቢባዬ በፍጹም ልታምነኝ አልፈለገችም። እኔ ለሱ ብዬ እኮ ነው እዚህ አረብ ሀገር መጥቼ አሁን ባጃጅን እንኳን የገዛሁለት ስላት በፍጹም ልታምነኝ ፈቃደኛ አልነበረችም። በፍጹም ማለት ነው። ሂጂና ልጄን ጠይቂያት፣ እቤት ሂጂና አልኳት። እቤት ሄደሻል አይደል? አዎ አለችኝ። ሂጂና ቤት
ልጅ እንዳለሽም እየነገረችሽ እየነገርሻት
ልጄን ሄዳ አይታታለች። ልጄን ራሱ አይቷታለች። ልጄን ራሱ አስተዋውቋታል። ልጄን በቃ እንደዚህ ብለሽ እማዬ የት ነው ያለችው ከአባትሽ ጋር ተለያይታ ነው ወይ ሄደችው ብለሽ ጠይቂያስ ብዬ አልኳት ማለት ነው። መጠየቅ አትፈልግም። እናቱም አለች። እናቱን ለምን አትጠይቂም? እሺ ልጄን አትመኚ፣ እናቱን ጠይቂ። እና ከዛ በኋላ ይሄ ህይወት እሷ አው ተለያይተዋል፣ ልጅቷ እኔን የማሳድገው ካለችሽ እውነት በቃ የዛኔ እኔ ላምንሽ እችላለሁ። ግን ሂጂና አናግሪያቸው ቤት ስላት በፍጹም አለች። በፍጹም በቃ ተለያይቷል፣ እሱ ባለኝ መንገድ ብቻ ነው መሄድ የምፈልገው አለች ማለት ነው። ነው አልኳት። አዎ። ከዛ እንደውም በጓደኛዬ በኩል ኧረ እባክሽ እኔ ብዙ ዋጋ ከፍዬበታለሁ፣ ካርቶን ላይ ተኝቼበታለሁ። አንድ ወር አረብ ሀገር አንድ ወር በሱዳን በእግሬ ሄጄ ለሱ ብዬ ባጃጅ ገዛለሁ ብዬ ነው የወጣሁት ከሀገሬ ስወጣ። ሀቢባ እውነቴን ነው የምልሽ ስራ አልነበረንም እና ለሱ ብዬ ነው ይሄን ቤትም ሁለት ክፍል እናድርገው የተሻለ ኑሮ እንኑር ብዬ ወጣሁት ማለት ነው። እኔ አንድ ቀን ለእኔ ብዬ አላውቅም። እውነት ቤሩት የሰራሁትን ብር አንድ ቀን ብጠይቂያለሽ ጓደኞች አሁን ብነግርሽ ከአፏ እኮ ነጥለው አታውቅም ነው የሚሉሽ። እና አንድ ቀን ከአንደበቴ ስልክ እንኳን እንደዚህ ሆነ ሲለኝ ስልክ ገዝቼ በቃ የማላደርገው ነገር የለኝም። እና አንቺ እንደዛ
አረብ ሀገር ስንት ዓመት?
5 አመት፣ 5 አመት ሰርቼ
በትን ለባልሽ ነው የዋልሽው።
በቃ ቤትና ባጃጅ ነው የገዛሁለት ማለት ነው። ቤትና በቃ ባጃጅ ነው እና በመሀልም የጠፋብኝ ብር አለ።
እና ከቤትና ከባጃጅ በላይ ምን አለ? እሱ ሀገሩ ላይ ተቀምጦ የሰው ፊት ሳይገርፈው ስደት ሳይወጣ
ነግሬሻለሁ። ከዛ በኋላ በቃ ከዛ ገባው ግን አልኩት ይሄ ነገር እውነት ከሆነ ከዚህ በላይ ህይወቴን አታጨልሞ እዚህ ጋር ይቁም ስለው አይ ነይ በቃ እኔ ከአንቺ ውጭ ህይወት የለኝም አቦዬን ነው የምልሽ አለኝ። ደግሞ አቦዬ በር ላይ ቆሞ ነው ቃል የገባልኝ ማለት ነው። እና ሄድኩኝ።
አክራሪዎች የተለያየ
ሃይማኖት። ሄድኩኝ። ስሄድ ቤት ልጄንም አገኘው፣ ማዘርየውም አሉ። ቤቱ ግን አላለቀም ሀቢባዬ፣ ቤቱ በሩ ተገጥሟል፣ ሁሉ ነገር አልቋል። በቃ ያለቀ የተገዛ ነገር የለም፣ ምን የለም፣ የጠፋው ጠፍቷል። በቃ ምንድን ያልኩት በወቅቱ ሰማይና ምድሩ ሲጨለምብሽ ታውቂያለሽ፣ የቀን የቀን ጨለማ ሲሆንብሽ ታውቂያለሽ። እንደዛ ነው የተሰማኝና በር ላይ የተወሰነ ሰዓት ደንዝዤ ቆምኩና ልጄን ሳያት ውይ አምላኬ ተመስገን፣ የጠፋው እኮ ብር ነው። ስለዚህ ነገ ሰርቼው አስተካክለዋለሁ ብዬ
በዚህ ስልክ አዳምጥሻለሁ እንዳታቆሚ እሺ። በዚህኛው ስልክ እያዳመጥሽ ነው የምወርደው።
እሺ እማዬ፣ እሺ።
እና ተመስገን ብዬ ልጄን አየኋት። መጨረሻ ላይ ልጄን አቀፍኩኝ፣ ወደ ቤት ገባው። ቤቱም አላለቀም፣ በር ተገጥሟል፣ መስታወት የለውም። በቃ ኦና ቤት ማለት ነው። በቃ እዛ ገባው። የገባሁት ያረፍኩትም እናቱ ቤት ነው። እናቱ ቤት አረፍኩኝ። በ3 ቀን እንደምንም 3 ቀን ሆነኝ። እጄ ላይ ያለችዋን ብር ልመንዝር ብዬ መጣው። የታክሲ እንኳን መክፈል አልፈልግም። የታክሲም የከፈልኩት ከራሴ ነው። ቤት ገባን። በቃ ቤቱን መስታወት አስገጠምኩኝ። ባለችኝ ብር ቤቱን ቀለም አስቀባው። ያለችኝን እቃ ስብስብ አድርጌ እስቲ በቃ ነገም ሌላ ቀን ነው በሚለው ፎቶ ቅንብር አይደለም አልኩት ማለት ነው። ከዛ ያው 44ቱን ጣቦት ጠራ። እንደዚህ ነው አለ። ፎቶውን ወስጄ ለወንድሙ ለቤተሰቦቹ አሳያለሁ አለ። ወሰደ። ከዛ በኋላ ህይወት ቀጠለ ማለት ነው። በቃ እሱም አለ እኔ ከአንቺ ውጭ ህይወት የለኝም፣ ህይወት አንቺ ነሽ። አንቺ እንትን ካልሽኝ ራሴን አጠፋለሁ፣ ወደሚሄድበት እሄዳለሁ ምናምን ማለት ጀመረ ማለት ነው። ከዛ መጨረሻ ላይ እሺ በቃ እስቲ እግዚአብሔር ለልጄ ስትል ሌላ አንድ እድል ህይወት ስጠኝ፣ የማታ እንጀራ ልታሳምረው ይሆናል ፈጣሪ አልኩና ቀጠልኩ ማለት ነው ህይወቴን። ከዛ ባለችኝ ብር ቤቱን አስተካከልኩ። መስታወት አልተገጠመም። ቤቱን መስታወት አስተካከልኩና ያለችኝን ጥያ የሄድኳትን እቃ ሰብስቤ አስገባው። ከዛ የኖርኩ እያለ ልክ በመሀል አረገዝኩኝ። የ3 ወር እርጉዝ ሆንኩኝ። ከዛ የሆነ ሰዓት ላይ ሆስፒታል check up አድርጌ ስወጣ እሱ ሚስትህ ናት ተብሏል። ከዛ ሰው ይዞ መጣ ማለት ነው። እና ያች የሆነ ሰው
ይቅርታ፣ ልጄን እያስተናገድኩ ነበር። ልጄ አሁን ከትምህርት ቤት መጥቶ ይቅርታ፣ እሱ እያስተናገድኩ ነበር።
ችግር የለውም እናቴ፣ እግዚአብሔር ያሳድግልሽ አንቺም ልጆችሽን። እና ቤት ስልኩ ያነሳችው ሴት ነግረዋለች። ጓደኛውን ይዞ መጣ ማለት ነው። እና ማናት ስልኩን ያነሳችው ሴት? ባለቤቴ ነው። ለጨዋታ ብለን ያደረግነው ነገር ነው አለኝ ማለት ነው። ምን አይነት ጨዋታ ነው የምትጫወተው? ቤት ውስጥ እኮ ቤት ውስጥ ስልኩን ረስቶት ሄዷል መስፍን እና መልእክት ካሉት ነው ያለችኝ። ማን ስላት ባለቤቱ ነኝ ያለችው። ምን አይነት እንደዚህ አይነት ምን አይነት ጨዋታ ነው አልኩት። እንደዚህ አይነት ጨዋታ አለ እንዲ አልኩት። አይ እንደዚህ እንደዚህ ነው አለኝ። እኔ ምንም ነገር አልፈልግም። በቃ አሁኑኑ መፋታት ካለብን እንፋታ፣ መውጣት ካለብህ ሂድልኝ፣ ከህይወቴ ውጣልኝ። እኔ የምፈልገው ብቻ ሰላሜን ብቻ ነው። እግዚአብሔር ሁለት እስከሚያደርገኝ ድረስ ሰላሜን ስጠኝ። ከወለድኩ በኋላ ያለውን ነገር እናወራለን። አሁን ግን ሰላሜን ስጠኝ። እኔ ማንንም ምስክርነትም አልፈልግም፣ ማንንም መስማት አልፈልግም። አንድ እግዚአብሔርን እሰማለሁ።
ማለት ነው። ሀሳቡ ስለጠፋብኝ ከትልቅ ይቅርታ ጋር አወራረሽ ቀልጠፍ ያልሽ ነሽ፣ ጎበዝ ነሽ። ስታወሪ በጣም ይገባናል። አንዳንዴ ማውራት የማይችሉ ሙዝዝ ያሉ ምናምን ሰዎች የማይገባን ነገር ያውለው እና አንቺ ጎበዝ ነሽ፣ ታሪክሽን አነጋገር ትችይበታለሽ። እና ግን እኔ ሄጄ ስለነበር ልጄ ላስተናግድ አረብ ሀገር እያለሽ በቤሩት እያለሽ 5 ዓመት ነው ቤሩት የሰራሽው አይደል? በቤሩት እያለሽ ጓደኛሽ vacation ደርሳ ከመጣች በኋላ የባልሽ ሁኔታ ስላላማራት የነገረችሽን ነገር ተቀብለሽ ስትጠይቂ ውሸት ነው ብሎሻል። የመጀመሪያው ፍንጭ
ውሸት ነው አለኝ።
ሁለተኛ ቴሌግራም ላይ ከፍቅረኛው ጋር ሲሳሳም የተነሳው ሰፈር ውስጥ ፎቶ አግኝተሽ ስትጠይቂው ውሸት ነው፣ ቅንብር ነው ፎቶ አለሽ። ሁለተኛ ምልክት።
ሁለተኛ
መስመር የአደጋ ምልክት አለፍሽው። ሁለተኛ የአደጋ ምልክት አለፍሽው እና ሶስተኛው ምልክት ምንድን ነው? እሱን ነጥብ መያዝ ፈልጌ ነው።
ሶስተኛው ስልክት በቃ የሆነ እኔ ማረገዝኩና እንዳልኩሽ 3 ወር እርጉዝ ሆንኩኝ። በይቅርታ ከቤሩት ከተመለስኩ በኋላ ማለት ነው። የ3 ወር እርጉዝ ነበርኩኝ።
የጓደኛሽ አስተያየት፣ ጓደኛሽ የነገረችሽ እና ቴሌግራም ላይ ያላክሽው ፎቶ ተረስተው ከቤሩት ስትመለሽ ትዳራችሁ ቀጠለ፣ አንድ ቤት መኖር ጀመረ።
ቀጠለ ቀጠለ። ከዛ ቀጠለ። ከዛ የ3 ወር በመሀል በቃ እየኖርን እኔም አረገዝኩና check up ላርግ እስቲ ቆይ ብዬ ሄድኩኝ ማለት ነው ሆስፒታል። ሆስፒታል በር ላይ ቆሜ ለወጣ ስል፣ እንደዚህ ባጃጅ ጠርቼ ልገባ ስል ጓደኛው፣ የሚያቀን ጓደኛው እንዴ ደህና ነሽ ምናምን እንደምንሽ፣ እንዴ ከማን ያረገሽው ሲለኝ፣ እንዴ ከጓደኛ ነው፣ ከማን አረግዛለሁ እኔ ሌላ ባላለኝ እንዴ ስለው፣ አይ እሱ ሌላ ሚስት ስላለው እኮ ነው አለ። እንዴ ምን እያወራክ ነው አልኩት። እና ካላመንሽኝ እንደውም እናንተ አንቺ እኮ በጣም የዋህነትሽ ምንሽ እዚች ዓለም ላይ የሌለ ነው። ስለዚህ ነይ በአይንሽ ላሳይሻለና በባጃጅ ጭኖኝ ያሉበትን ቦታ ወስዶ ሲያሳየኝ ከዚችው ከፎቶዋ ጋር ያልኩሽ ልጅ ጋር ቁጭ ብሎ እየሳቁ እየተጫወቱ ነው ማለት ነው። እና ምግብ ቤት ውስጥ፣ አዎ፣ ምግብ ቤት ውስጥ፣ መጠጥ ቤት ነው። በረንዳ ላይ ነበሩና
ሊነግርሽ ቻለ ጓደኛው? የገዛ ጓደኛው?
No፣ ጓደኛው በጣም እንደምወደውና እንደማፈቅረው ለእሱ ብዬ አረብ ሀገር እንደተሰደድኩኝ ያውቃል እሱ ራሱ ማለት ነው። እና
ያለው ሰው ስለሆነ ነው። እሺ።
አዎ፣ ከዛ መጣ። ከዛ በቃ አልኩት ልጁ ማለት ነው፣ በእናትህ ባጃጅ ውስጥ አስገባኝና ወደ ቤት አድርሰኝ አልኩት። በቃ እግሬ ይንቀጠቀጣል፣ ሰውነቴ ይንቀጠቀጣል። በዛ ላይ ነፍሰ ጡር ነኝ። ምን ልበልሽ? ከዛ
አልሄድሽም? አልተጋፈጥሻቸውም? ፊት ለፊት ሄደሽ የተቀመጥሽ?
በቃ ምንም አቅም የሚባል ነገር አጣሁ። እሱ የዛናል ህሊናው እንትን ያለው ሰውዬ በቃ አቅም የሚባል ነገር ሳተኝ። በቃ መሬት መሬት ከዳችኝ። በቃ ከዛ ልጁ ነው የደገፈኝ። ከዛ እግሬ ይንቀጠቀጣል። ከዛ በላይ ላይ ሽንት የለቀኩት ማለት ነው። የድንጋጤ ድንጋጤ እና በቃ እንደዚህ ቅፍ አድርጎ ባጃጅ ውስጥ አስገባኝ። እቤት ደረስኩኝ። ከዛ ቤት ገባው ተኛው። ማታ መጣ። የማይመጣ የለም። ማታ መጣ፣ እንደ ጨዋ ወንድ ማለት ነው።
እንዳየሽው
ማታ መጣ። አያውቅም፣ በፍጹም አያውቅም። ከዛ እማ ምናምን ብሎ ሳመኝ ምናምን። ውይ እንዴት እንደደከመኝ ብታቂ ብታይ፣ እንደዚህ ወጥቶ በዚህ ገብቶ ቅብርጥሾ ሲል፣ እንዴ ዛሬ የት ነው የዋልከው እንደዚህ የደከመ ስለው፣ የሆነ ጓደኛ ቤት መልስ ተጠርተን እዛ ሄጄ እዛ አምሽቼ ነው አለኝ ማለት ነው። ከዛ ምን አልኩት? አዎ ነው፣ አዎ መልስ፣ አዎ አሪፍ ነበር። ታዲያ ቅልቅሉስ እንዴት ነበረ? ደስ ይል ነበር ስለው፣ አዎ በጣም ደስ ይል ነበረ። ከስራ በኋላ እዛ enjoy አድርጌ መጣሁ አለኝ ማለት ነው። እሺ የኔ ጌታ ብዬ የዛለት ማታ ነው። አንደኛ ነገር መሽቷል፣ ከሌሊቱ 6 ሰዓት ሆኗል። ከ6 ሰዓት በኋላ ምንም የምትነጋገሪው ነገር የለም። ጠዋት ድረስ ብዬ ጠዋት ነጋ። ጠዋት ሳናግረው አይ ሊያስታርቁን ሰዎች ጠርተውኝ ነው፣ ጠርተዋት ነው አለ ማለት ነው። ማን ነው ጠሪው? ጓደኛዬ። እንዴ ሚስት እንዳለቅ ይሄ ጓደኛ አያውቅም እንዴ? እኔ እንደመጣው አያውቅም እንዴ ስለው አይ አያውቅም፣ ያው ሰፈር ልጅ አይደለች።
ይቅርታ፣ ከልጄ ጋር እያወራው ነበር። ይቅርታ ይቅርታ፣ ከልጄ ጋር እያወራው ነበር፣ አምልጦኛል። ቤት ሲመጣ ደክሞኛል አለ። እኔ አሁን የምፈልገው አንቺ ጠየቅሽው ወይ ነው። ቀን ላይ እንዲህ እንዲህ አይቻቸዋለሁ።
ጠየቅኩት። ዛሬ የት አምሽተህ ነው አባ ስለው አይ ዛሬ ያመሸሁት 6 ሰዓት ሆኗል፣ በነገራችን ላይ ሲገባ ማለት ነው ወደ ቤት። እና የት አምሽተህ ነው አባ ስለው አይ እንደዚህ እኮ ጓደኛ የሆነ ቅልቅል ጠርቶን እዛ አምሽቼ መጣሁልሽ እና ጥሩ ነበረ እንትኑ አልኩት ቅልቅሉ። አዎ በጣም ደስ ይል ነበረ፣ ግን አንቺ ናፍቀሽኝ ነው የመጣሁት አለኝ ማለት ነው። ከዛ እሺ በቃ ብዬ አሁን 6 ሰዓት already 7 ሰዓት ሆኗል። ምን ላረግ በዚህ ሰዓት እጨቃጨቃለሁ አልኩና ተኛውና ጠዋት እስከሚነሳ ጠብቄ አናገርኩት። ሶፋ ላይ ቁጭ እየጠበቅኩት ማለት ነው። ከዛ አይ ትላንትና እኮ እንደዚህ እንደዚህ ቦታ አይቼክ ነበር፣ እኔ checkup ወጥቼ ነበረ ከቤት ስለው እንዴ እንዴት አልነገርሽኝም checkup እንዳለሽ መጥቼ እንዳደርስሽ አለኝ ማለት ነው። አይ ስራ ስለሆንክ ያው ሰርተህ ብር እንድታመጣ ብዬ ነው ያላስቸገርኩህ አልኩትና እሺ ብለን አለፈ። እዛ ሄደ ማለት ነው። እሺ አልኩና እኔ ግን እኮ እንደዚህ እንደዚህ ልጅ እንደዚህ እንደዚህ በረንዳ ላይ ቁጭ ብላችሁ እከሌ ሆቴሉን ስም ጠርቼ ነገርኩት ማለት ነው። ስነግረው አይ የሆነ ጓደኛዬ ሊያስታርቀን አምጥቶን ነው አለ። እንዴ የሚያስታርቅ ጓደኛ ሚስት እንዳለ አያውቅም እንዴ? ህይወት እንዳለ አያውቅም እንዴ ስለው አይ ያው ታውቂ የለ እዚህ እኮ የእሷ ወንድሟ ወንድ ጓደኛዬ ነው፣ best ጓደኛዬ ነው። ይሄ የማላውቀው ጓደኛ ማን ነው ስሙ አልኩት።
ለምንድን ነው የሚያስታርቃቸው? Relationship እንደነበራቸው አምኖልሻል? መጀመሪያ እኮ አላመነልሽም።
No፣ አላመነም። ጓደኝነታቸው በዚህ በእኔ ፎቶ የተነሳ ስለተጣሉ ስለተደባድበውም ስለነበረ ያው ይቅርታ ልጠይቀኝ የመጣችው ነው አባባሉ።
እሷ ለምንድን ነው? እኔ ስላልገባኝ ነው። ማለት ክዷል፣ ግንኙነት እንደሌላቸው።
ከሚስቱ ያው ከኔ ጋር እኔ ስላጣላችሁ ነው። እኔን ስላጣላችሁ ቤት ውስጥ ችግር ስለፈጠረችበት፣ ጭቅጭቅ ስለፈጠረችበት ያው ይቅርታ ብላ ይቅርታ ልጠይቅ
እስከዛን ሰዓት ድረስ ፎቶ edit ነው፣ አላመንም። ስለዚህ ፎቶውን edit አርጋ ያልተነሱ edit አርጋ ከአንቺ ጋር ልታጣላው ስለሞከረች እሱ ስለመታት እሷ ደግሞ ይቅርታ edit ስላረኩ ብላ ይቅርታ ልትጠይቀው ጓደኛ ግን ሶስት ነበር በሰዓቱ ስታያቸው ወይስ ሁለት ብቻ ነበሩ?
አራት ነበሩ። አራት ሰዎች ነበሩ እና ሁለት ሶስት ወንዶች እሷ ብቻ ናት ሴት ማለት ነው። ከዛ ምንም አላልኩም። እሺ ሄደ ማለት ነው። የዛለትም እንደዚህ አለኝ ሄደ። Okay አሁንም እኮ እግዚአብሔር ካለ እኮ የእውነት አምላክ ካለ አሁንም ያጋልጥሃል አልኩና እሺ ሂድ አልኩት። Already እንዳልኩሽ እኔ እርጉዝ ነኝ። በሰላም መገላገሌን ብቻ እና መጨረሻ ላይ የመወስነው ውሳኔ መወሰን ነው የሚቀረኝ። ከዛ የቀን ገቢ ለምንድን ነው የቀን ገቢ ግን ማሰጠኝ? እኔ እስከ መቼ ድረስ ነው ጠላ እየሸጥኩኝ አረቄ እየሸጥኩ ከአረብ ሀገር 5 ዓመት ሰርቼ መጥቼ እንደገና ጠላና አረቄ ሸጬ እንደገና ልጅ ላሳድግ ነው አልኩት ማለት ነው። አይ እሰጥሻለሁ፣ የሆነ እኮ እንትን ችግር ገጥሞኝ የእሱን ብር እዳ እየከፈልኩ ነው። እሱን እዳ እንደከፈልኩ ትመጣለሽ እና ምን አለችኝ? እኔ አለችኝ የኔ እናት አረብ ሀገር 8 ዓመት ሰርቼ ነው የመጣሁት፣ እንደዚህ ተበልቼ ነው የመጣሁት። እኔ እሷ ብትበልጥብኝ እሷ ናት ጓደኝነት ግን አለችኝ ህይወትሽን ከዚች ሴት እቺ ሴት አንቺ መሀል ገባች ማለት ራስሽን አንቀሽ እንደማጥፋት ነው። ስለዚህ ከዚች ሴት የማይርቅልሽ ከሆነ ከአንቺ ባልሽን ብትተዩ ነው የሚሻልሽ አለችኝ ማለት ነው። ከዛ ምንድን ነው እሱ ስላት እሷ እኮ ከአሁን በፊት እንደዚህ እንደዚህ የኔ ባሌ የነበረ ሰው እንደዚህ እንደዚህ ብለ ተጣልተን ይኸው በፍርድ ቤት ተለያይተናል አለች ማለት ነው ሴትየዋ። ከዛ እንዴ አልኩ፣ በቃ ደነገጥኩኝ። ከዛ የሆነ ማታ ላይ ማታ ሲመጣ ስልኩን በኮድ ነው የሚዘጋው። እኔ እንዳይበት በጭራሽ አይፈልግም፣ በጭራሽ ማለት ነው። ከዛ ኮድ ስልክ እንዴት pattern እንደሚሰበር እንትን አልኩና pattern ኡን ሰብሬልሽ ስገባ ያልተጻጻፈው ጉድ የለም፣ የሚልክላት voice የሚያደርግላት እንትን ልነግርሽ አልችልም። በቃ ከኔ ጋር እንኳን እንደዛ አውርቶ አያውቅም። አንድ ቀን ከእንደዚህ አይነት ወሬ እኔና እሱ አውርተን አናውቅም። እና ግራ ገባኝና ጠዋት ተነሳውና እኔ አልኩት አሁን ምፈልገው እኔ እናንተ መለያ ሸክም እመጣለሁ አረቄም እና ጠላ በቃ መሸጥ ጀምሬያለሁ ብዬሻለሁ። በቃ እንደ እንትንም እንደሆንኩት ሆንኩኝ። በቃ ሲደወል አይመጣም። ከዛ ድንገት ባጃጅ ተገኘና በባጃጅ ተይዘን ሰው ይዞኝ ሄደ። ጤና ጣቢያ ገብቼ ምን ልበልሽ ተጫውተው ተጫውተውብኝ ማለት ነው። በቃ መጨረሻ ላይ ልጅሽ ሆድሽ ውስጥ እኮ ሞታለች ሲባል እና የመጣው ማለት ነው። ምን አልኳት፣ በቃ ዶክተሯ ልጅሽ ሆድሽ ውስጥ ሞታለች ስትለኝ አንቺ ፈጣሪ አይደለሽም፣ ፈጣሪ ያለው ነገር ይሆናል፣ refer ብቻ ጻፊልኝ አልኳት ማለት ነው። ከዛ ምን ከኛ በላይ እኮ አንቺ አዋቂ አይደለሽም ስላት ይኸውልሽ እህቴ አልኳት፣ ሆዴ ውስጥ እኮ እየተንቀሳቀሰች ነው፣ የሞተ ሰው እንዴት ይንቀሳቀሳል አልኳት ማለት ነው። አይ በቃ ሞቷል፣ already ሞቷል፣ ግዴታ የምጥ እንትን መድኃኒት እንስጥሽና ውርጃ ያድርግሽ አለችኝ ማለት ነው። አልፈልግም፣ refer ጻፊልኝ፣ ወደ refer ወጣለሁ ስላት በር ላይ ያገኘሁት ማለት ነው። ምን ሆነክ ነው ስልክ ማታነሳው ስለው ቻርጅ እኮ አልቆብኝ ሱቅ ሰጥቼ ነው አለኝ ማለት ነው። ነው አልኩት። Okay በቃ አሁን refer ልወጣ ነው፣ አምቡላንስ ተጠርቷል፣ ሊገባ ነው አልኩት። ገባው አምቡላንስ እናትየው መጣች። እሷማ ባትኖር እሞት ነበረ እውነት ለመናገር ማለት ነው። ከዛ የሆስፒታል እንኳን አዎ እና የሆስፒታል እንኳን የሚከፈል ብር አልነበረንም እኔም እሳቸውም ማለት ነው። እና አንድ ጓደኛው ነው የከፈለው። ፖፖ ይገዛ እንደዚህ ላስቲክ ደግሞ የሚነጠፋላ ሆስፒታል ላስቲክ ይዘሽ ትገቢያለሽ፣ እሱ ይነጠፍ ተባለ እና ዶክተሮቹ ሲያዩኝ እውነት እቺ ልጅ ሞቷል፣ በቃ የግዴታ ያለባት የሚዋጥ መድኃኒት ትውሰድና ሌሊት ላይ ያው ውርጃ ትሆናለች ተባለ ማለት ነው። እና በቃ እኔ አንድ ዶክተር ማውቀው ነበረኝ፣ ዶክተር ኢብራሂም ሰይድ ነው ምናምን ይባላል። እሱ ካልመጣ እሱ መጥቶ ይየኝ፣ እሱ ካለ እሱን ጥሩልኝ አልኳቸው። በኦሮምኛ ነው የሚያወሩት እና በቃ እሱ አሁን ይመጣል፣ አሁን ጊዜው ነው አለኝ። መጣ። አንዴ ዶክተር ይሄኝ ደምም እየፈሰሰኝ ነው ስለው፣ ነሽ ልጄ አይዞሽ፣ ለምንድን እንዲህ የምትንቀጠቀጪው አለኝ ማለት ነው። አይ ሞቷል ብለውኝ ነው ልጄ ሞታለች ብላኛለች እና ውሰድ እንትን በለኝ ይሄኝ በአልትራሳውንድ ስለው አስገባኝ። እግዚአብሔር ይስጠው አየኝ። ልጅሽ ምንም አልሆነችም በህይወት አለች፣ ግን አምጠሽ መውለድ አትችይም already ደክመሻል አለኝ ማለት ነው። እና ዶክተር እኮ እኔ ምጤ እንደዚህ እንደዚህ ነው የሚያደርገኝ ስለው፣ አዎ ግን አሁን የምጥ መርፌ ብሰጥሽም እዛ የራሳችን ስህተት ስለሆነ ስህተታችንን ማትረፍ ያለብን ልጁን ነው። ልጅቷን ማትረፍ ስላለብን ኦፕራሲዮን ላርግሽ የኔ እናት፣ ድጋሚ ከ2 ዓመት በኋላ መውለድ ትችያለሽ፣ ምንም ነገር እንዳትፈሪ አለኝ ማለት ነው። የመጀመሪያ ልጅ እኮ በምጥ ነው የወለድኩት እኔ ስለው፣ አይዞሽ በቃ አሁንም ድጋሚ ብታረግሽ እኮ በምጥ መውለድ ትችያለሽ እና ይሄ የእኛ ጥፋት ነው፣ ይቅርታ እንጠይቅሻለን ተባለ። ዶክተሮቹ ተሰበሰቡ፣ ይቅርታ ጠየቁኝ። እነዚህ special ያደረጉት አራት ዶክተሮች መጡ
እና ፈረምኩ። በቃ ከሞትኩም ልጄን አደራ ብያት ገባው ማለት ነው።
እና ወለድኩ። ማይወለድ የለም። ልጄም ተወለደች። ጤነኛ ልጅ ነበረች፣ እግዚአብሔር ይመስገን። ከዛ ሌሊት ጠዋት ላይ መጣ። ጠዋት ሲመጣ ምንድን ያለው፣ ሂድና ወተትና እንትን ይዘህላት ና ሲባል ሀቢባ የቤት ውስጥ 600 ብር ነው ምናምን ደብቄ ያስቀመጥኩት ብር ነበረኝ ማለት ነው። እሱን እንዴት እንዳገኙ አላውቅም። ሄዶ ያንን ብር ወስዶ ወተትና ጡጦ ገዝቶ መጣ ማለት ነው። ከዛ።